ለዛ ነው ጥያቄ ጠየቅኩት እንጂ ያው ለሌላ አይደለም፣ ብዙ ስለማላቅ ነው።
አይ ጥሩ ነው የጠየቅሽው ጥያቄ እህታችን፣ ምንም እንዳትሳቀቂ። እንግዲህ ካነሳሽው አይቀር ስጋ ምናምን እንበላለን የማንበላበት ምክንያት ያልሽ ይመስለኛል። መጽሐፍ ቅዱስ ካነበብሽ ቤተ ክርስቲያን እንዴት ነው ልጆቿን ይሄ ይኸውልሽ፣ አሁን ለምሳሌ simple example ብሰጥሽ አንድ ወላጅ ልጅ ከወለደ በኋላ ወላጅነቱ የሚረጋገጠው ስለወለደው ብቻ አይደለም። ወልዶ የሚጥልም አለ፣ ጉድፈቻ የሚሰጥ አለ፣ እንደገና ደግሞ አሞላቀቅኩ ብሎ የሚያበላሽም አለ። ቤተ ክርስቲያን ልጆቿ እንዴት ነው የምትመራው ሲባል ቀኖና የሚባል ነገር አለ። ዶግማውን ታውቂያለሽ ብዬ ተስፋ አደርጋለሁ። የማይቀይረው 2000 ዓመት የኖረው ትምህርታችን ሚስጥረ ስላሴ፣ ሚስጥረ ቁርባን፣ ጥምቀት፣ ትንሣኤ ሙታን እና ሚስጥረ ስጋዌ እነዚህ እንዳሉ ሆነው በቀኖና ልጆቿን መንፈሳዊ ስርዓት እንዲይዙ፣ መንፈሳዊ ሕይወት ያ ክርስቶስ ለልጆቹ የሰጠው መንፈሳዊነት፣ አዲሱ ልብስ፣ አዲሱ ጸጋ፣ አዲሱ ክብር እንዲጠበቅ እንዴት ነው ስትይ መጀመሪያ ቅዱስ ጴጥሮስ መልእክት ታነቢያለሽ። ምንድን ነው መሰለሽ የሚለው? የጠራችሁ ቅዱስ ነውና በኑሯችሁ ቅዱሳን ሁኑ ይላል። የጠራችሁ፣ ይህን ጥቅስ እንዳረሽ፣ የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ይላል መጽሐፍ ቅዱስ። የተቀደሰ ለክርስቶስ፣ ቅዱስ ማለት የተለየ ማለት ነው። ለክርስቶስ የተለየ ኑሮ ለመኖር ምን ያስፈልገናል ስንል አንደበታችን፣ ኤፌሶን ላይ ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ፣ ከአንደበታችሁ ክፉ ነገር አይውጣ ይላል። በተቻለ መጠን እግዚአብሔር የሚጠላቸውን ነገሮች ላለማድረግ እንወስናለን። ምሳሌ 6:16 ላይ እንደዚህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውን ነፍሱ ትጸየፋለች ይላል። ስለዚህ እነዚህ ነገሮች በሙሉ የሚመጡት ከስጋችን፣ በስጋችን ምቾት፣ በስጋችን አለመስተካከል የሚመጡ ናቸው። ለዛ ነው ቅዱስ ጳውሎስ በሐሳቤ አለ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ግን ለኃጢአት አድራለሁ። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? እና ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ እወቁ፣ በስጋችሁ እግዚአብሔርን አክብሩ ይላል። አሁን ጾም የስጋን ልጓም ነው። ፈረስ ሲጋለብ አይተሽ ከሆነ ሰውየው ያለው አማራጭ ልጓም ነው። ወይም ደግሞ መኪና፣ እኔ አሁን highway ላይ ነው ያለሁት፣ በ80 በ90 እየነዳው ከሆነ ምኑን ተማምኜ ነው? ፍሬኑን ተማምኜ ነው። መኪናው ግን ፍሬን ባይኖረው ወይም brake መያዝ ባልችል ሄጄ መላተም ነው። ስለዚህ ከብሉይ ኪዳን ጀምሮ ስጋ የሚቀጣው፣ ስጋሽ የሚደክመው ስጋ በማጣት ነው። ለምሳሌ ዳዊት በቅባት ማጣት ምክንያት ስጋዬ ከሳ ይላል። ባልበላሽ ቁጥር ኃጢአት የመስራት ኃይልሽ ይደክማል። አሁን በጣም የታመመ ሰው ጋር ሄደሽ እንደ weird ምሳሌ ልስጥሽ እና እንደው አንድ ሴት ባል ቢኖራት አሞት ተኝቶ አይደለም ወይም ደግሞ ሚስቱ የወር አበባ ላይ ሆና እንደው ዛሬ አብረን እንተኛ ፍቅር አምሮኛል ሩካቤ ስጋ ብትይ ሰውነቷ እሺ አይልም። ለምን ሲባል ፈሳሹ ያ የሚፈሰው ፈሳሽ ያንን ስሜት አጥፍቶታል። ታዲያ እኛ ደግሞ ይሄ ወደ ኃጢአት የሚባልገውን ለሞት የሚሰጠውን ስጋችንን የምንቀጣበት አንደኛው ልጓማችን ፍሬናችን ጾም ነው። በጾም ወበጸሎት ነው። ይህንን ዳንኤል በግልጽ በግልጽ አስቀምጦታል። ምን አደረገ? ጮማ፣ ትንቢተ ዳንኤል ምዕራፍ 3 ላይ ስታነቢ ጮማና ጠጅ ያቀረቡለት። ዳንኤል እንግዲህ ስደተኛ ነው፣ ተማርኮ ነው የሄደው። ልክ ፊት ለፊት ሲያቀርቡለት በሀገሩ ጾም ያቅ ነበርና እኔ ጾም አለው አለው። አሽከሩ ምን አለው? ስጋ በልተህ ካልወፈርክ፣ ጠጅ ጠጥተህ ካልተደሰትክ ንጉሱ ይገለኛልና ብላ አለው። አይ መብላት ሳይሆን ሞገስ የሚሰጠው ጾም ጸሎት ስለሆነ 10 ቀን ፈትነን ለሚበሉት ስጋና ጠጁን ስጣቸው፣ ለእኛ ግን ጥሬ ስጠን አለው። ውሃና ጥሬ።
ከ10ኛ ቀን በኋላ ሲታዩ ዳንኤል ሞገስ ኖረው ጮማ የበሉት አልኖራቸውም። ስለዚህ ሁሉ ተፈቅዷል፣ ሁሉ አይጠቅምም ነው። ልብ በይ፣ ሁሉ ተፈቅዷል፣ ሁሉ አይጠቅምም። ክርስቲያን ደግሞ የሚጠቅመውን ብቻ የሚያደርግ ፍጥረት ነው። ስለዚህ በጾምሽ በጸለይሽ ቁጥር መንፈሳዊ ብርታትሽ ይመጣል። ለምን ሲባል ክርስቶስ ለዲያብሎስ የነገረው ትምህርት አለ። ምን ብሎ? ሰው በእንጀራ ብቻ አይኖርም። በዚህ አጋጣሚ አንድ ነገር ልንገርሽ። እኛ የምንጾመው ለምንድን ነው ሲባል ሰው መሆናችንን ለማረጋገጥ ነው የምንጾመው። ምን ለመሆናችንን? ሰው ለመሆን። እግዚአብሔር 22 ፍጥረታት ፈጥሯል። ሶስት ግን ኃያላን ፍጥረታት ፈጥሯል። በሰማይ መላእክት፣ በምድር ሰውና እንስሳ። ሰው ለመሆንሽ ማረጋገጫ መጾም ከቻልሽ፣ መጾም ካልቻልሽ ተጠራጠሪ ራስሽን። ለምን ልበ አምላክ ዳዊት ምን ብሏል መሰለሽ? ሰው ክቡር ሆኖ ሳለ ክብሩን ስለማያውቅ እንደ እንስሳ መሰለ ይላል። እንደ እንስሳ መሰለ ይላል። መላእክት አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም። በቃለ እግዚአብሔር ብቻ ነው የሚኖሩት። ማን? መላእክት። አሁን የመጽሐፍ ቃል ነው የምነግርሽ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ። ሰው በእግዚአብሔር ቃል ብቻ አይኖርም በእንጀራ ጭምር። ስለዚህ መላእክት ምንም ምግብ አያስፈልጋቸውም። አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም። ቃለ እግዚአብሔር ብቻ ነው የሚያኖራቸው። እንስሳት ደግሞ ቃለ እግዚአብሔር የላቸውም። ምንድን ነው ያላቸው? ምግብ ብቻ ነው። ተኝተው እንኳን ቀን የበሉትን እያወጡ ያመነዥጋሉ። በቃ መብላት ነው። ለምን አልጾማችሁም? ለምን መብላት አታቆሙም አይባልም። የሚታኘክ ካገኙ ጨርቅም ቢሆን ያኝካሉ። ሰውስ ለሰውነቱ እህል ያስፈልገዋል። እክል ያጸና ይለሰው እህል የሰውን ጉልበት ያጸነዋል። በበላሽ ቁጥር ትበረቻለሽ፣ ባልበላሽ ቁጥር ትደክሚያለሽ። ስለዚህ ሰው መሆንሽን ለማረጋገጥ በቃለ እግዚአብሔርም በእንጀራም እየኖርሽ መሆኑን ለማሳየት መጾም መቻል አለብሽ። እንኳን ቤተ ክርስቲያን ሰባቱን አጽዋማት አይደለም ሲጨንቅሽ፣ ሲጠብሽ፣ ችግር ሲገጥም፣ ፈተና ሲመጣብሽ በእግዚአብሔር ፊት በጾም በጸሎት ብትወድቂ ምላሽ ታገኛለሽ ማለት ነው። በመጨረሻ ንስሐ መግባት በራሴ ነው አልሽ። ንስሐ ትርጉሙ መጸጸት ማለት ነው። በራስሽ መጸጸት ትችያለሽ፣ በራስሽ ግን መናዘዝ አትችይም። አየሽ፣ ልዩነቱ ያ ነው። በራስሽ በክርስቶስ ፊት ልበ አምላክ ዳዊት ከበደሌ እጠበኝ እነጻለሁ እንዳለ አንተን ብቻ በደልኩ ብሎ አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ከበደሌ ፈጽሞ አንጻኝ፣ ከበረዶ ይልቅ ነጭ እሆናለሁ፣ አንተን ብቻ በደልኩ፣ በክፉ በፊትም ክፋትን አደረግኩ ብለሽ የንስሐ የጸጸት እንባ ማንባት ትችያለሽ። እግዚአብሔር ይፍታ ግን ልትባይ ልትናዘዢ አትችይም። ለመናዘዝ መቅረብና መናገር አለብሽ፣ መናገር አለብሽ። ምክንያቱም ያ ካህን በአንቺ ላይ ስልጣን የተሰጠው እንዲናዝዝሽ ነው። ልጄ ሆይ እግዚአብሔር ኃጢአትሽን ይቅር ይበልሽ፣ እኔ አይልም። እግዚአብሔር ኃጢአትሽን ይቅር ስታውቂ በስህተት ሳታውቂ በድፍረት ከሰራሽው ማይሰራ ኃጢአት እግዚአብሔር ይፍታ ማለት አለበት። ስለዚህ ጥያቄዎችሽ በሙሉ ልክ ናቸው። ተጨማሪ ነገር ልምነግር ውሎዬ ከጴንጤዎች ጋር ነው ብለሻል። ተገደሽ ነው ወይስ ደስ ስለሚልሽ ነው? ወይ ያ የአንቺ ምርጫ ነው። መጽሐፍ ቅዱስ ምን ይላል? ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ስለዚህ ክፉ ባልንጀሮች ካሉሽ ኢየሱስ ክርስቶስን ለአንቺ የሞተውን ጌታ ከሚያስክዱ ሰዎች ጋር ባትውይ፣ ለጌታ ክብር ከሌላቸው ሰዎች ጋር ባትውይ ይመረጣል። ይሄ ነው ማለት ነው። ተመለሰልሽ?
አዎ ተመልሶልኛል። በጣም አመሰግናለሁ። በእርግጥ ተገድጄ አይደለም፣ ያው አንድ ግቢ ነው የምንኖረው። ለዛ ነው ማለት አንዳንዴ ተጽዕኖ ይኖር የለ አንድ ግቢ ሲኖሩ ምናምን ትንሽ በተለይ እኛ እንደኔ አይነት ማቅ ሰው ካለ ደግሞ በጣም ከባድ ነው። ብዙ ጥያቄዎች ይጠይቃሉ ምናምን። እኔ አሁን ብዙ ጊዜ የቤተ ክርስቲያን ሰው አይደለሁም።
ለዛ ለዛ ነው ብዙ ጥያቄዎች ስለነበሩ ለዛ ለዛ ነው የጠየቅኩት እና የአሁኑ ተመልሶልኛል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
በጣም ጥሩ። አሁን ደግሞ ሌላ ነገር ጨመርሽብን። የቤተ ክርስቲያን ሰው አይደለሁም። ለምንድን ነው የማትሆኚው? ስንፍና ወይስ
በልጅነቴ ሰንበት በልጅነቴ ሰንበት ተማሪ ልጅ እያለሁ ሰንበት ተምሬ ያለው ነገር ከዛ ሳድግ ደግሞ እንደዚህ ቤተክርስቲያን
በመድኃኒዓለም በመድኃኒዓለም ተይ ተይ አቁሚ። በልጅነቴ በአያቴ አባቴ ጳጳስ ናቸው የእንትን ገዳም እንደዚህ እንደዚህ አይነት የአባቶች ሃይማኖት ያ ዘመን ደግ ስለነበረ ልክ ነሽ። አሁን ግን ተመልከች እንግዲህ አሁን እነ ባሮኬን እነ አኬን ወንድሞችሽን ጠቅላላ እዚህ ቲክቶክ ላይ ያሉት 14 ሰዓት፣ 6 ሰዓት፣ 8 ሰዓት፣ 10 ሰዓት የሚቀመጡት ሰውን ሁሉ ወደዚች ወደ ጌታ ቤተ ክርስቲያን ለመጨመር። ስለዚህ በልጅነቴ የሚባል ነገር የለም። ያ የሞኝ ቋንቋ ነው። አሁን ሶስት ጥያቄዎች ጠይቅሽና እነዚህን ከመለስሽ okay ዋዜማ ላይ ነሽ እንላለን ማለት ነው። አሁን አንድ ፕሮቴስታንት መጥቶ ቢጠይቅሽ ነይ ወደ ጌታ ብለሽ የመጀመሪያ መልስሽ ምንድን ነው? ጌታን ተቀበይ ቢልሽ?
ጌታን ተቀብያለሁ በልጅነቴ።
በቃ ይቺው ናት።
አዎ ይሄንን ነው የምለው። የማውቀው ይሄንን ስለሆነ ይሄንን ነው የምለው።
ያኔ እኮ በልጅነትሽ በ40 ቀን በ80 ቀን ተጠመቁ የሚል የለም። ያመነ የተጠመቀ ይድናል ነውና አሁን አምነሽ ተጠመቂ ቢሉሽስ?
አላውቅም።
በቃ ስለዚህ አሁን እኔ እንደ ዶክተር prescription ጽፍልሻለሁ። የአንድ ሳምንት ቅጣት አለሽ። ለአንድ ሳምንት ባሮኬም ጋር ይሁን እነ ጋዲም ጋር ይሁን እየገባሽ እናት ቤተ ክርስቲያን ላይ ያስተማሩትን ትምህርቶች በሙሉ ወደኋላ ተመልሰሽ አንብቢ። ለጊዜው ግን ሁለት መልሶች ልስጥሽ። ማንም ሰው መጥቶ ጌታን ተቀበይ ቢልሽ እኔ በጌታ ቤተ ክርስቲያን ያለው ለራሴ ያልሆንኩ በደሙ የተገዛው በወርቀ ደሙ የተገዛው የክርስቶስ ነኝ። ተግባብተናል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም አይደለም የሚባለው የሚለው መጽሐፉ። ስለዚህ በዋጋ በደሙ የገዛኝ በጌታ ቤተ ክርስቲያን ያለው የክርስቶስ ልጅ ነኝ። ሌላ አንድ የምትጨምርልኝ ነገር የለም ትያለሽ። እንዴት ሲሉሽ መጽሐፍ ቅዱስ የሚያውቀው አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ነው። አንዱ ጌታ አለኝ፣ አንዲቷ ሃይማኖት ለቅዱሳን የተሰጠችው አለችኝ። አንዱን ጥምቀት ተጠምቄያለሁ፣ የማይደገመውን ጥምቀት፣ አዲሱን ልብስ ያለበሰኝን፣ አሮጌውን ሰውነት ከኔ ያስወገደውን፣ ከክርስቶስ ጋር ኅብረት እንዳረግ ያረገኝን፣ በሞቱና በትንሣኤው እንድመሳሰል ያደረገኝን እረፍት የሚሰጠውን ጥምቀት ተጠምቄያለሁ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ያችም በነቢያት እና በሐዋርያት መሰረት ላይ ታነጸች የማዕዘኗ ራስ ኢየሱስ ክርስቶስ የሆነላት ቤተ ክርስቲያን ውስጥ ነው ያለሁት ትያለሽ። በዋጋ የተገዛው የደሙ ፍሬ ነኝ ትያለሽ። ቀጥሎ ደግሞ መልስሽ አልዳንሽም እኮ ሲል በጸጋው ድኛለሁ። አሁን እኔ የምጠብቀው የትምህርት ችግር የለብኝም። አሁን እኔ ጌታዬን ነው የምጠብቀው። ተዘጋጅታችሁ ኑሩ ያለኝን ጌታ እየጠበቅኩ ነው። እሱን ለመጠበቅ ደግሞ ከግንዱ ጋር ስለተጣበቅኩኝ እንዳልቆረጥ መዳኔን እየፈጸምኩ ነው። ምጽአት የምጠብቅ ነኝ እንጂ ገና አማላጅ ነው አማላጅ አይደለም የሚል ትምህርት ላይ አይደለም። የተረጋጋ መንፈስ ቅዱስ ያነጻት ቤተ ክርስቲያን ውስጥ ነው ያለሁት ትያለሽ። ይበቃሻል። እሺ።
እሺ፣ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው።
ግን ለአንድ ሳምንት እነዛን ዩቱቦች አይተሽ እነጋዲ ትምህርት በተለይ አኬምቤ like profile ኡ ላይ የገባሽ ስታይ ትምህርተ ስላሴ እነጋዲ ደግሞ ባለፈው በሙሉ ጊዜ ወስደው በዚህ አጋጣሚ ዮኒን እንድታገኝ አርጋት ባሮኬ እህታችን፣ በነገሮች ሁሉ ጌታ እግዚአብሔር ይርዳሽ። ፈሪ አትሁኚ። ምክንያት እንደ ኢትዮጵያ የኢትዮጵያ እግር ኳስ ብሔራዊ ቡድን ምክንያት ይደረድራሉ። ሁል ጊዜ ተሸንፈው ሲመጡ ዳኛው ነው፣ ሜዳው ነው፣ አየሩ ነው፣ ኳሱ ነው፣ ጫማው ነው ይላሉ። አንድ ቀንም አቃተን አይሉ። አንቺም እንደዛ ምክንያት አትደርድሪ። በልጅነቴ ከጴንጤዎች ጋር አንድ ግቢ ስለምኖር ምናምን አይደለም፣ እንደሱ አይደለም። ዛሬ ትነሺና ራስሽን ታዘጋጂና ክርስቶስ ለእኔ ከሞተ ወደ ጌታ ቤተ ክርስቲያን ሄጄ የእሱ ለእኔ ያደረገውን ተምሬ ቅዱስ ጳውሎስ እንዳለ ወንጌልን ተጫምቼ እንደነ ፌቨን እንደነ ሊዲያ ማልሆንበት ምክንያት የለም ብለሽ ፍጹም እነሱን ወደ ብርሃን ነው መውጣት ያለብሽ እንጂ አንቺ ወደ እነሱ እንትን ስላልሆነ ለአንድ ሳምንት ቪዲዮቹን አይተሽ ዮኒ ፓፓን አግኝተሽ ከዛ በኋላ ደግሞ በቀጥታ ሪፖርት ባሮኬ ጋር ታቀርቢያለሽ ማለት ነው። እቺ ያሰርሻሽን ሻሽ profile ሽ ላይ ያለችዋን ሻሽ አሳምረሽ በነጠላ ጨምረሽባት ጉዞ ወደ ቤተ ክርስቲያን። እሺ፣ ምሳሌ 30:33 ላይ እንደዚህ ይላል፣ ትምህርቴን ስሙ ጠቢባን ሁኑ ቸል አትበሉ ይላል። ትምህርቴን ስሙ በይ እስኪ።
ትምህርቴን ስሙ።
ትምህርቴን ጠቢባን ሁኑ፣
ጠቢባን ሁኑ፣
ቸል አትበሉ፣
ቸል አትበሉ፣
ዕለት ዕለት
ዕለት ዕለት
በቤቴ መግቢያ
በቤቴ መግቢያ
የሚገባው ሁሉ
የሚገባው ሁሉ
ሕይወት ያገኛል።
ሕይወት ያገኛል።
ስለዚህ ያቺ የክርስቶስ ቤት ዕለት ዕለት የምትተጊና የምትገቢ ከሆነ ሕይወት ታገኛለሽ ማለት ነው። ለዛ ነው ልበ አምላክ ዳዊት ወደ ቤተ ክርስቲያን ለምን ትሄጃለሽ ቢሉሽ መዝሙር 64 ላይ እንዲህ በያቸው፣ ከቤቱ በረከት ለመጠገብ ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው፣ ከቤት በረከት እንጠግባለን ይላልና ከቤቱ በረከት ጠግበሽ ነገ በቀጣይ በቀረ ሕይወትሽ እግዚአብሔር ከማትችይው ነገር ይሰውርሽ፣ ከምትፈሪው ነገር ይጠብቅሽ፣ የሰላምና የእውነት ዘመን ያድርግልሽ። እሺ እህታችን።
አሜን አሜን። አመሰግናለሁ።